ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ጨፌ ኦሮሚያ እያካሄደ ባለው መደበኛ ስብሰባ በመስተዳደሩ በአመራር ሲያገለግሉ የነበሩ አባላትን ሹመት በማጽደቅ አጸና። ጨፌው በዛሬው ውሎ ከ10 በላይ የተለያዩ ሹመቶችን መርምሮ አጽድቋል። ከ10 ወር በፊት ጀምሮ ኦሮሚያን በምክትል ርዕሰ መስተዳደር ማዕረግ ሲያስተዳድሩ የነበሩት ሽመልስ አብዲሳ ዛሬ ርዕሰ መስተዳደር ሆነው መሾማቸው ተገልጿል። ርዕሰ መስተዳደሩ ያቀረቧቸው የካቢኔ እጩዎች ሹመትም በጨፌው ጸድቋል። በእጩነት ቀርበው ሹመታቸው ከጸደቁ ሰዎች ውስጥ ጫልቱ ሳኒ የክልሉ ምክትል ርዕሰ መስተዳድርና የኢኮኖሚ ክላስተር አስተባባሪ ሆነዋል። ተሿሚዋ በምክትል ርዕሰ መስተዳደር ማዕረግ በተመሳሳይ ኃላፊነት ከህዳር ወር ጀምሮ አገልግለዋል። በተጨማሪም ጨፌው በተመሳሳይ ሁኔታ ከህዳር ጀምሮ ሲያገለግሉ የነበሩ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ጉዳዮች ዘርፍ አስተባባሪ አዲሱ አረጋን እንዲሁም የኦሮሚያ ገቢዎች ባለስልጣን ኃላፊ ካሳሁን ጎፌን ሹመት በማጽደቅ አጽንቷል። ጨፌው በተጨማሪም የኦሮሚያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ፈቃዱ ተሰማን የክልሉ የመንግስት ተጠሪ በማድረግ ሾሟል። እንዲሁም ጅብሪል መሐመድ የክልሉ ሰላምና ጸጥታ ቢሮ ኃላፊ ሆነው በጨፌው ሹመታቸው ጸድቋል። ጨፌው ከትናንት ጀምሮ ባካሄደው ስብሰባ የክልሉን የህግ ጉዳዮች ማሻሻያ ረቂቅ አዋጅ፣ የመንገድ ፈንድ፣ የኦሮሚያ የልማት ድርጅቶች ተጠሪነት ለመወሰንና የክልሉ ማዕድን ሀብት አጠቃቀም ለመወሰን የተዘጋጁ ረቂቅ አዋጆችን ጨምሮ የ6 ወራት የስራ አፈጻጸም ሪፖርትን መርምሮ አጽድቋል። የትግራይ ክልል ብልጽግና ፓርቲ አመራር አባል ዶክተር አብርሃም በላይ መንግስት በእስር ላይ ያሉ የትግራይ ተወላጆችን ጉዳይ እንደገና እንዲያየው ጠየቁ። ጠቅላይ ሚኒስትር አብይ አህመድ ትናንት ከትግራይ ክልል የብልጽግና ፓርቲ አመራሮች ጋር ውይይት አድርገዋል። በውይይቱም ዶክተር አብርሃም አመራሮቹን ወክለው ለጠቅላይ ሚኒስትሩ ጥያቄዎችን አቅርበዋል። በዚህም በተለይ የትግራይ ተወላጆች ተለይተው እየተጠቁ እንደሆነ በስፋት እንደሚወራ ገልጸው መንግስት በእስር ላይ ያሉ የትግራይ ተወላጆችን ጉዳይ እንደገና እንዲመለከተው ጠይቀዋል። እንዲሁም የፌዴራል መንግስት በተለየ መልኩ የትግራይ ክልልን በኢኮኖሚና ልማት አሻጥር ለማዳከም እየሰራ ነው የሚል ቅስቀሳ መኖሩን ጠቁመው ጉዳዩን በሚመለከት መንግስት ያለውን እውነት እንዲናገር ጠይቀዋል። የትግራይ ህዝብ በፌዴራል መንግስትና በጎረቤት አገሮች ጥቃት ሊደርስበት እንደሆነ በማስመሰል የሚሰራጭ መረጃ መኖሩንና በትግራይ ህዝብ ላይ ከፍተኛ ውዥንብር መፈጠሩን ለጠቅላይ ሚኒስትሩ ተናግረዋል። የጠቅላይ ሚኒስትሩ ፕሬስ ሰክረታሪያት ኃላፊም በተመሳሳይ በአማራ ክልል ከተከሰቱ ግጭቶች ጋር ተያይዞ በህግ ጥላ ስር ያሉና ቀጥተኛ የወንጀል ግንኙነት የሌላቸው ግለሰቦች በተመሳሳይ መልኩ ጉዳያቸው እንዲታይ ጥያቄ አቅርበዋል። ጠቅላይ ሚኒስትሩ በምላሻቸው የፌዴራል መንግስት በተለየ መልኩ ሊጠቅመው ወይም ሊጎዳው የሚፈልገው ክልል የለም ብለዋል። የትግራይ ክልልን ያገለለ ልማት ኢትዮጵያን እንደ ሀገር ሊያበለጽጋት እንደማይችል ጠቁመው ከዚህ አንጻር ትግራይ በተለየ መልኩ እየተጎዳች እንደሆነ ተደርጎ የሚወራው ስህተት መሆኑን ተናግረዋል። ከህግ ጥሰት ጋር በተያያዘ የተጠረጠሩ በየትኛውም የኢትዮጵያ ክልሎች የሚገኙ ዜጎች በቁጥጥር ስር መዋላቸውን ጠቁመው የትግራይ ተወላጆችም ከዚህ አንጻር ካልሆነ በተለየ መልኩ ለእስር አለመዳረጋቸውን ጠቁመዋል። ነገር ግን በየትኛውም የአገሪቱ አካባቢ በሙስናና በከባድ ወንጀሎች ተይዘው የፍርድ ሂደታቸውን ከሚከታተሉ ግለሰቦች ውጪ ያሉ እስረኞች የዲሞክራሲ ምህዳሩን ለማስፋት ሲባል ጉዳያቸው እንደገና ታይቶ እልባት እንዲያገኝ መመሪያ መስጠታቸውን ኢዜአ ዘግቧል። ከጠቅላይ ሚኒስትሩ የቀድሞ ባለቤት ግድያ ጋር ተያይዞ ክስ የተመሰረተባቸው የሌሴቶ ቀዳማዊ እመቤት ማኢሲያ ታባኔ ፍርድ ቤት ቀረቡ። የአገሪቷ ፖሊስ ባለፈው ሳምንት የ42 ዓመቷ ቀዳማዊ እመቤት ላይ ክስ መመስረቱ ይታወሳል። ከደቡብ አፍሪካ ድንበር አቅራቢያ በድርድር የተመለሱት ማይሲያ ታባኔ ትናንት ፍርድ ቤት የቀረቡ ሲሆን ችሎቱ ተጨማሪ ምርመራ እስከሚካሄድበት ድረስ ጉዳዩን ለመጋቢት 17 ቀን 2020 ዓ.ም ቀጥሯል። እንደ አውሮፓውያን አቆጣጠር በ2017 ዓ.ም ጠቅላይ ሚኒስትር ቶማስ ታባኔ ስልጣን ከመያዛቸው 2 ቀናት በፊት ባለቤታቸው የ58 ዓመቷ ዲፕሎሌ ታባኔ ቤታቸው ፊት ለፊት በጥይት መገደላቸው ይታወሳል። በወቅቱ ጠቅላይ ሚኒስተሩና ሟቿ የተካረረ የፍቺ ሂደት ላይ ነበሩ። ጠቅላይ ሚኒስተሩም 3 ወር ባልሞላ ጊዜ ውስጥ የአሁኗን ባለቤታቸውን ማይሲያ ታባኔን ያገቡ ሲሆን ፖሊስ በግድያው ጠርጥሮ አናግሯቸው ነበር። ማኢሲያ ታባኔ በፖሊስ መጠራታቸውን ተከትሎ ባለፈው ወር ጠፍተው ከቆዩ በኋላ ተመልሰው ለፖሊስ እጃቸውን መስጠታቸው ይታወሳል። ከጉዳዩ ጋር ተያይዞም የ80 ዓመቱ ጠቅላይ ሚኒስትር ቶማስ ታባኔ ስልጣን እንዲለቁ ጫና እየተደረገባቸው ሲሆን ታባኔ ቀኑን በይፋ ባያሳውቁም ባለፈው ወር ስልጣን እንደሚለቁ አስታውቀው ነበር።
በአገሪቷ ቀጣይ ምርጫ የሚካሄደው እንደ አውሮፓውያን አቆጣጠር በ2022 ዓ.ም ሲሆን ጠቅላይ ሚኒስተሩ ስልጣን የሚለቁ ከሆነ ፓርቲያቸው ኦል ባሶቶ ኮንቬንሽን በሚተካቸው ሰው ላይ ስምምነት ላይ መድረስ ይጠበቅበታል። ከ10 ዓመት ወዲህ በሌሴቶ ሙሉ 5 ዓመት የስልጣን ዘመኑን ጨርሶ የወረደ ጠቅላይ ሚኒስተር የለም። በተያዘው በጀት ዓመት የመጀመሪያ 6 ወራት ከብድር ወደ 12 ቢሊዮን ብር፣ ከእርዳታ ደግሞ 27.25 ቢሊዮን ብር ከሁለትዮሽና በይነ መንግስታዊ ተቋማት ምንጮች እንደተገኘ ተገለጸ። የገንዘብ ሚኒስቴር የሕዝብ ግንኙነት ኃላፊ ሀጂ ኢብሳ ዛሬ በመንፈቅ ዓመቱ ከበይነ መንግስታዊ ተቋማት ምንጮች የተገኘና የፈሰሰ የውጭ ሀብት ላይ መግለጫ ሰጥተዋል። የሕዝብ ግንኙነት ኃላፊው በተጨማሪም ለፕሮጀክቶችና ለፕሮግራሞች ማስፈጸሚያ በአጠቃላይ 28.769 ቢሊዮን ብር ብድርና 25.759 ቢሊዮን ብር እርዳታ ፈሰስ እንደተደረገ ጠቁመዋል። እንዲሁም ለበጀት ጉድለት የማዕከላዊ መንግስት በአጠቃላይ 29.04 ሚሊዮን ዶላር በመንፈቁ እንደተበደረ ገልጸዋል። ከዚህም ውስጥ ከውጭ ሀገር የተበደረው 16.75 ሚሊዮን ዶላር ሲሆን ከሀገር ውስጥ ደግሞ 12.29 ሚሊዮን ዶላር መሆኑን አስረድተዋል።